በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ገጠመኝ በርዕሱ ላይ እንዳያችሁት እጅግ በጣም አስተማሪ ነው። ቢያጥርም ብዙ ትምህርት እንማርበታለን ብዬ ተስፋ አረጋለሁ። በሕይወት ለመቆየት ከሚያስፈልጉ ነገሮች ውስጥ አንዱ እውቀት ነው። በሕይወት ለመቆየት ከሚያስፈልጉ ነገሮች ውስጥ ሁለተኛው ነገር ደግሞ እጅግ በጣም የሚያስፈልገን፣ ሁለተኛ ስላችሁ አንደኛ ደረጃ እውቀት ያረኩት እውቀት ይበልጣል ሳይሆን መጀመሪያ ስንነቃ ስናውቅ አይምሯችን ሲፈወስ ነው ለማለት ነው። ቀጥሎ ደግሞ እምነታችንን ከስራ ጋር አጣምረን ወደ ተግባር ስንገባ ነው። ይሄ ማለት ቁርጠኝነት ነው ማለት ነው። ቁርጠኛ ውሳኔ መወሰን፣ በተግባራዊ ክርስትና ራስን ማዳን ማለት ነው። ተግባራዊ ክርስትና ያስፈልጋል የግድ። እና ታሪካችንን ስጀምርላችሁ ወደ ገጠመኙ ቀጥታ ስገባ እናታችን እጅግ በጣም የሚያሳዝን ሕይወት ነው የኖሩት። የብቸኝነት ሕይወት ነው የኖሩት ማለት ይቻላል። ባል ነበራቸው። ካህን የሚመስል ግን ደብተራ የሆነ፣ ለሰዎች የሚጠነቁልና የሚደግም፣ እንዲሁም ሌሎች በጣም ብዙ ኮተቶች የነበሩበት ባል የሚባል ደብተራ ነበረ። ባል ነው ማለት እንኳን ይከብደኛል። ለምን እጅግ በጣም እኚህ እናት አሰቃይቷቸዋል። በሕይወታቸው ካዘኑበት ነገር ውስጥ አንዱ ይህንን ቄስ ነው ካህን ነው ብዬ ተታልዬ ያገባሁበት መንገድ ነው ያሉት እሳቸው። በእርግጥ ቄስ ማግባት ካህን ማግባት መታደል ነው፣ እጅግ በጣም መመረጥ ነበረ። እሳቸውም ይሄን አስበው ነበረ ይሄን ሰው እያገቡትና በኋላ ላይ ግን ያፈረሰ መሆኑን፣ በድግምትና በጥንቆላ የሚሰራ መሆኑን፣ ሰዎች የሚያደነዝዝ የሚያፈዝ መሆኑን ስሰማ ሳውቅ እጅግ በጣም ያዘንኩት ነው የሚሉት። እንዲሁም ሳላመነዝር ምንም አይነት ነገር ችግር ሳይፈጠር በሀሳብ አለመግባባት ብቻ ፈቶኝ ወጥቶ ሌላ ሚስት ሲያገባ ነው የደመደምኩት ያወቅኩት። በቃ ትክክል ይሄ ሰውዬ ቄስ እንዳልነበር ያወቅኩት የዛን ጊዜ ነው የሚሉት ሴትየዋ። አንድ ልጅ ወልደዋል። ልጃቸው ጠጪ ነው፣ ሰካራም ነው፣ አጫሽ ነው፣ ቃሚ ነው፣ ያመነዝራል። ምንም አይነት ነገር አይቀረውም። ከልጅነት ጀምሮ እስካሁን እስካለበት ጊዜ ድረስ በሰፈር ውስጥ አለ የተባለውን ነገር በሙሉ በተንኮል የአባቱን ጸባይ የወረሰ ነው ነው የሚባለው። አባቱን የማያውቅ የለም። ጠንቋይ እንደሆነ መተተኛ እንደሆነ የሰፈር ሰው ያውቃል። አባትየው አንተ የጠንቋይ ልጅ፣ አንተ የመተተኛ ልጅ ተብሎ ደግሞ ልጁ ይጠራል ማለት ነው። አስቡት። ክብር ነበረ የካህን ልጅ ተብሎ መጠራት፣ ክብር ነበረ የቄስ ልጅ ተብሎ መጠራት። ቢያውቁበት ኖሮ ሰውየው ሚስቱንም ልጁንም አሰድቦ ነው ከዛ ቤት የወጣው። ራሱን ተዋርዶ አጋንንትን ተዋርሶ ነው የኖረው። ስለዚህ ይሄ የሚኖረው ኑሮ እጅግ በጣም የሚሰቀጥጥ ኑሮ ስለነበረ እኚህን ሴትዮ እረፍት እንዲያገኙ ብሎ እግዚአብሔር እንዲያውም ያስወጣው ይመስለኛል። ባለቤቴ ከኔ ቤት ወጥቶ ሌላ ሚስት አግብቶ መኖር ከጀመረበት ጊዜ ጀምሮ እኔ ብቸኝነት ስሜት ቢሰማኝም ግን እፎይታ ሊያገኘሁት ነው የሚሉት። አንደኛ ነገር የተዋረሰው መንፈስ አጽዋማትን ሽሮ አጽዋማትን ጥሶ ሌላ ሌላ ማንነት እንዲኖር ነው ያደረገው። መንፈሳዊነት በፍጹም የማይታይበት ሰውዬ በአጽዋማት ውስጥ በግዝት በዓላት ውስጥ ወይም ደግሞ በተለያዩ በሰንበታት ጊዜያቶች ውስጥ ማለት ነው እኔን የማይጠይቀኝ ጉድ የለም ነው የሚሉት። እና መንፈሳዊነት ምንድን ነው፣ አገልጋይነት ምንድን ነው ብዬ ግራ እስከምጋባ ድረስ አንተ ሰውዬ በውጭ ስትታይ ጥሩ ሰው ትመስላለህ፣ ቤት ውስጥ ደግሞ ሌላ ሰው ነህ፣ ምንድን ነው ይሄ ባህሪህ ብለው ሰውየው ጋር ይጣሉ ነበረ። እና ቤተክርስቲያን መሳለም ሁሉ ያቆምኩበት ጊዜ ነበረ። ለካ እኔ አላወቅኩም። ሰውየው ካህን መሳይ ቄስ መሳይ ደብተራ ነበረ። እና የሚውልባቸው ቦታዎች እጅግ በጣም ከባድ ቦታዎች ናቸው። በቤት ደብተራዎች ይመጣሉ። የእሱን መሳይ ቅጠል ማሽ ስር በጣሾች ይመጣሉ። በቃ ይረብሹኛል ነው የሚሉት ሴትየዋ፣ ይረብሹኛል። የጓደኛቸው ሚስት መሆኔን እያወቁ ችግር ሊፈጥሩብኝ የሚሞክሩ ደብተራዎች ሁሉ ነበሩ ነው የሚሉት። የሚያወሩት ወሬ በሙሉ አስማታዊ ወሬ ነው። የጥንቆላ ስራ ነው የሚያወሩት። ብር ከማን በምን መንገድ ብር እንዳደነዘዙ፣ ብር ወስደው አደንዝዘዋት ብር ወስደው እንዴት አድርገው በ system ሰውን እንዳታለሉ ነው የሚነጋገሩት። እና እኔ እግዚአብሔር የገላገለኝ ነው የሚሉት። ከዛን ቀን ጀምሮ ሃይማኖት የሚባል ነገር ጠላሁኝ ነው የሚሉት ሴትየዋ። ባላቸው ከወጣ ጊዜ ጀምሮ ቤተክርስቲያን ሄጄ አላቅም። መሄድም ከፈለግኩኝ ችግር ከተፈጠረ ከሰፈር ሴቶች ጋር ወደ ጠንቋይ ቤት ወይ ወደ መተተኛ ቦታ ነው እንጂ የሚሄደው ሌላ ቦታ እንደ ቤተክርስቲያን እንኳን እንደው ለመቀደስ ብዬ ሄጄ አላውቅም። 20 ምናምን ዓመት ሙሉ ማለት ነው። አስቡት፣ 22 23 ዓመት ሙሉ ከዛም በላይ ኖረን የሚሆነው። ምክንያቱም ልጃቸው በጣም ተሰቃይቶ ስላደገ የስንት ዓመት ልጅ ሆኖ መሰላችሁ የተፋቱት? ልጁ የ7 ዓመት ልጅ ሆኖ ተፋቱ ማለት ነው። ስለዚህ ቤተክርስቲያንን ለረጅም ዓመት ጠልተዋታል። አብረው እያሉ እንኳን ቤተክርስቲያን ሄደው አያውቁም። ሲወጣ ባሰባቸው ማለት ነው። እና እኚህ ሴትዮ አይፈረድባቸውም። ምክንያቱም በዚህ መስቀል በዚህ ቅጠል የያዘ ሰው ነው ግራ አጋባቸው። የበጠበጣቸው እኚህ ሴትዮ ሌላ ባዕድ ነገር ውስጥም እንዲገቡ ያደረጋቸው ይሄው ሰው ነው። ምን አባቱ እሱስ ራሱ እንደዚህ እያደረገ አይደል እንዴ ምናምን ብለው ይሄዳሉ ጠንቋይ ጋር። እንደ normal ነው የሚያዩት። አልተማሩም፣ ትምህርት የለም። አሁንም ሳናግራቸው ትምህርት እንዳልተማሩ ነው የተናገሩት። ከገጠር ይዟቸው መጣ። ከተማ እኖራለሁ ብሎ ከተማ ቤት ተከራይተው ተቀምጠው መኖር ጀመሩ። ከዛ በኋላ መንግስት በተቀያየረ ቁጥር ሰውየውም ባህሪው እየተቀያየረ መጣ። የሆነ ዘመን ላይ ሁከት ሲነሳ ሰውየውም ሁከት ውስጥ ይገባል። የሆነ ጊዜ ላይ ሰላም ሲሆን ደግሞ ሰውየው ደግሞ ወደ ሌላ ቦታ ይዞርና ደግሞ መጣ ብሎ ሄዶ አንድ ዓመት ወይ 6 ወር ተቀምጦ ደግሞ ተመልሶ ይመጣል። ቤት አለኝ ብሎ መጥቶ ይገባልና ግራ ነው የምጋባው አሉ። እንዴት እንደኖርኩ ራሱ አላውቅም ነው የሚሉት፣ በምን አይነት ገንዘብ እንደኖርኩኝ። እና ትምህርቱን ሲያዳምጡ የጎረቤታቸው ልጅ ናት በፍላሽ ሰጥታቸው ትምህርቱን ሲያዳምጡ እጅግ በጣም ነው ያዘኑት። የድብትርና ኑሮ፣ የጥንቆላ ኑሮ፣ የመተት የቃልቻ ቤት መሽከርከር ኑሮ ምን እንደሚመስል ትምህርቱ ላይ ሲያዳምጡት አዘኑ። ከዛ ሁሉ ግን በጣም ያሳሰባቸው የልጃቸው ጉዳይ ነው። ልጄ ከዳንልኝ እኔ ምንም ችግር የለውም ገዳምም ገብቼ በመነኩስ ግን ልጄ እንዲድንልኝ ነው የምፈልገው ነው የሚሉት ሴትየዋ። እና ደውለው ልጄ እንደው እባክህን አንድ የወደቀ ልጅ አለኝ፣ ትቦ ውስጥ የወደቀ፣ መንገድ ላይ የወደቀ፣ ሰው የረሳው፣ ሰው የናቀው፣ ሰው የሰደበው፣ ከቁም ነገር የማይቆጠር፣ እንደ ሰው እንኳን የማይቆጠር፣ እኔ ከማህፀኔ ስለወጣ ብዬ ነው እንጂ እኔ ራሴ እንኳን እንደ ሰው የማልቆጥረው ልጅ አለኝ። ከማህፀኔ ስለወጣ ብቻ ከኔ ጋር ያድራል፣ እቤት ይመጣልና እጅግ በጣም የተቸገርኩት አሉኝና እስቲ ዘርዝረው ንገሩኝ ብዬ ማታ ነበር የደወሉልኝ። ሲነግሩኝ እቤት ውስጥ የቤት ሰራተኛ ሆና ልትቀጠር የመጣች ሴት ካለች እሱ ደፍሯት አርግዛ አስወርዳ ከቤት አባረሪያት፣ እንደገና ዘመድም ልታድር ከመጣች ወይም ብቻ የቤት ውስጥ ቀሚስ የለበሰች ከኔ በስተቀር ምንም ሴት ትምጣ ሁሉም እሱ ጭናቸው መካከል መግባት ይፈልጋል፣ ያደርገዋል። በምን እንደሚያደነዝዛቸው ራሱ አላውቅም። ሴቶቹ ተጋድመው ከእሱ ጋር ሲላፉ ነው የማገኛቸው ነው የሚሉት። እና ልጁ እጅግ በጣም ከሚገባው በላይ አባቱን ሆኖ ነው የተገኘው። ግን አይደግምም፣ አይጠነቁልም፣ ምንም አይነት ቅጠላቅጠል አይሰበስብም። መንፈሱ ግን ተዋርሶታል። አባትየው በልጅነት ለልጁ ያወረሰው ነገር ነው ማለት ነው። አዋርሶታል መንፈሱን። አንድ ወንድሜ ፊልም actor ነው፣ ደሞዝ ጎሽሜ ታውቁታላችሁ አይደለም? ደሞዝ ጎሽሜ በጣም እወደዋለሁ፣ በጣም ደስ ይለኛል። እውቀቱን አደንቅለታለሁ። ያለውን ሀሳቡን በፊልም ለመግለጽ የሚጠቀምበት መንገድ፣ እርጋታው፣ ሁሉ ነገሩ ደስ ይለኛል። እና የሆነ ፊልም ላይ ርዕሱን ረስቼዋለሁ። በጣም ሀገራዊ ፊልም ነው፣ ብዙ ጊዜ ይሰራል። ሀገራዊ ፊልሞች ኢትዮጵያዊነትን የሚገልጹ ነገሮች ነው የሚሰራው። እና አባታቸው ለአንደኛው ልጅ ያወረሱት አንድ ትልቅ ነገር ነበር እና በልጅነቱ ያሸመደዱት ጸሎት ነበር፣ ያሸመደዱት ታሪክ፣ አንድ ሙሉ መጽሐፍ ማለት ይቻላል። እና መጽሐፍ ተሸክሞ ነው የሚዞረው፣ ከተማ ለከተማ ነው የሚሽከረከረው ልጁ። ገብታችሁ ብትመለከቱ ደስ ይለኛል። ርዕሱ ስለጠፋኝ ነው። እና ልክ እንደዛ አይነት ሁኔታ ነው እዚህ ጋር የተፈጠረው። እዛ ጋር ያለው መልካም መጽሐፍ ሊሆን ይችላል፣ ኢትዮጵያን ሊያድን የሚችል መጽሐፍ ሊሆን ይችላል። እዚህ ጋር ግን አባቱ ያሸመደዱት መልካ ሳጥናኤል የሚባል ሌሎችም ሌሎች መጽሐፍቶች በቃል አሸምድደውታል እና ይለዋል ይሄንን በቃሉ። ልጁ ደግሞ ከሚገባው በላይ እንደ ቀልድ ነው የሚጠቀምበት። የተዋረሰው መንፈስ ደግሞ በውስጡ ሆኖ ስራ የሚሰራው ስለሚጠጣለት፣ ስለሚሰክርለት፣ ስለሚያጨስ፣ ስለሚቅምለት ነው እንጂ ጸሎቱን እየጸለየ ቢሆን ኖሮ ደግሞ ማለት ይሄ ድግምቱን እየደገመ ቢሆን ኖሮ ደግሞ ኃይለኛ አስማተኛ ነበር የሚሆነው። ግን ለሰው የማይሆን ለራሱ ብቻ የሚሆን የሚፈልጋቸውን ነገር ማግኘት የሚችልበት መንገድ ውስጥ ነው የገባው። ጸሎቱን አይደግመውም፣ ግን እኔ ውስጥ ያለው እኮ አስማት የምፈልገውን ነገር ያመጣልኛል ብሎ ነው የሚያስበው። የምፈልገውን ነገር ያደርግልኛል፣ እኔም እንደ አባቴ አስማተኛ ነኝ፣ ሰው ሁሉ የጠንቋይ ልጅ አይደል የሚለኝ፣ በቃ እኔም የጠንቋይ ልጅ ነኝ ብሎ ያስባል። የሚመኛትን ነገር ብቻ በአይምሮ ማሰብ ነው። ሲናገር በጣም ነው የሚገርመው። እኔ አንዲት ልጅ ከተመኘኋት ማታ ከእሷ ጋር ነው ያደርኩት ነው የሚለው። በቃ ቀን ከተመኘኋት ሄጄ ካናገርኳት ወዲያውኑ እጄ ላይ ነው የምትወድቀው። ብር ሳይኖረኝ በራሷ ገንዘብ ተዝናንቼ በራሷ ገንዘብ ቤርጎ አድሬ በማግስቱ ወደ ቤት የምመጣበት ሁኔታ አለ ነው የሚለው። ስራ ይሰራል፣ ገንዘቡን አያገኝም፣ ከስራ ይባረራል። ስራ ይሰራል፣ ገንዘቡን ሲያገኝ ይጠጣበታል፣ ያጨስበታል፣ ይቅምበታል። ባዶ እጁን ወደ ቤቱ ይገባል። ለእናቱ ምንም የሚሰጣቸው ነገር የለም። ሸክም ነው የሆነባቸው ለእናቱ። ሌላው ደግሞ ጠቋር መንፈስ ደግሞ አለ ቤት ውስጥ። እናትየዋ ደግሞ ያመጡት ኮተት ከጎረቤት ጎትቶ ያመጡት መንፈስ አለ። ይህንን ቡና ብታፈይ ብትካድሚለት እኮ እንደዚህ ብትይው ልጅሽን ይተውልሻል ተብሎ ተነግሯቸዋል ሴትየዋ። ስለዚህ ጠቋር መንፈስንም ጠርተውት ቡና እያፈሉለት ነው ማለት ነው ቤት ውስጥ። እና ይሄ የተደረገበት ዓመታት 22 23 ዓመታት በሙሉ አልፎ ዛሬ ላይ አልጋ ላይ ተኝተው ኩርምት ብለው ብቸኝነት ስሜታቸው እንዳለ ሆኖ ሲያዳምጡት ትራሳቸው በእንባ ነው የራሰው። እና ይህንን ታሪካቸውን ሲነግሩኝ እኔ ራሴ በጣም ነው የተሰማኝ፣ አሳዘኑኝ። እና ልጄ እኔ የተታለልኩት በእናንተው ነው ያሉኝ። በእናንተው ማለት በአገልጋዮች ማለታቸው ነው እንግዲህ እኔንም ጭምር መጨመር፣ በእናንተው ነው የተታለልኩት። አሁን ግን ቢያንስ የነፍሴን እረፍት ማግኘት የምችልበት አንድ የሆነ ትምህርት አግኝቻለሁ። ይህም እየሰማሁት ነው እና ልጄ ምን ላድርግ አሉኝ። የኔ እናት ልጆት እጅግ በጣም አስቸጋሪ ሁኔታ ውስጥ ነው ያለው። ቁጭ ብሎ ተረጋግቶ ትምህርቱን ማዳመጥ የማይችልበት ጊዜ ካላገኘ በፍጹም አይመለስም። ስለዚህ ጠዋት ከእንቅልፉ እንደተነሳ ከቤት እንዳይወጣ ማድረግ የሚችሉበት መንገድ ፍጠሩ። ማሰር ወይም ደግሞ የሆነ በሆነ መንገድ ወይ አሞኛል ብሎ እርሶ ተኝተው ቤት እርሶን እንዲያስታምም ማድረግ፣ የሆነ ነገር ማድረግ አለበት። እርሶን በቃ በጣም እንደታመሙ ሆኖ መተኛት አለበት አልኳቸው። ግን እኔ ሐሳብ እንደ ዘዴ ብዬ ያመጣሁላቸውን ሐሳብ ሞክረውት ነበረ። ጭራሽ እናቱ ላይ የጭካኔ መንፈስ ስለሆነ ያለው ጭካኔ እንዲያሳይ ልጅ አሞኛል፣ ካጠገቤ አትለይ፣ በጣም ደክሞኛል ብሎ ሲሉት እሺ መጣው ማየ ብሎ በዛው ሄዶ 10 ሰዓት ነው ማታ የተመለሰው። እንደሄደ ነው አረቄ የሚጠጣው። አንዳንድ ጊዜ እናትና አባቶቻችን ድግስ ብለው ዝክር ብለው የሚያዘክሩት ጠላም ሆነ ጠጅም በልኩ ነው መሆን ያለበት። የኢትዮጵያ ባህል ስለሆነ እንጂ እንድንሰክርበት እንድንጠጣበት የመጣ ነገር አይደለም። ከሃይማኖት እንድንወጣበት የመጣ ነገር አይደለም። ቅዱስ ጳውሎስ ሆድህን ሲያምህ ትንሽ የወይን ጠጅ ጠጣበት ብሎ ለጢሞቴዎስ ልጁ የመከረው ምክር አለ። እሷን ምክንያት አድርገው ጠጣ ብሎታል ብሎ በደንብ አድርገው የሚያገላብጡ ሰዎች አሉ። የሚገለብጡ እና ወይን ያስተፈስህ ልበሰብ ብለው ወይን የሰው ልብ ደስ ያሰኛል ብለው ለስጋው ደግሞ ለሌላ ነገር የተነገረውን ነገር ወደ መጠጥ አድርገው አዙረው የሚናገሩ ብዙ ሰዎች አሉና ይሄ አያዋጣችሁም። እና ይሄ ልጅ በጠዋት ተነስቶ ሄዶ የሚሰየመው ግብሩን ለማግኘት ነው። መጠጥ ቤት የሚሰየመው በቃ ግብሩን ያገኛል። መንፈሱ በደንብ ነው ልጁ ላይ ስር ሰዶ የተቀመጠው የነበረው። ስለዚህ በጠዋት ሄዶ ከጠጣ በኋላ እናቱን ረሳ። መንፈሱ ወዲያውኑ ነው ልጁ እንዲጠጣ ያደረገው። እናቱን ረሳ። ማታ ሲመለስ 10 ሰዓት ሲመለስ ወይኔ እናቴ ነግረሽኝ ነበረ ምናምን ብሎ አለና እናትየዋ ተናደው ተነስተው ቁጭ ብለው ነበረ። ተናደዋል። ምክንያቱም የውሸት ነው ያመማቸው። እና ድጋሚ ማታ ደውለውልኝ የኔ እናት ግድ የሎትም፣ እርሶ እቤት ውስጥ ሱባኤ ግቡ፣ እግዚአብሔር የሚያደርገውን ያያሉ። ከቤት አይወጡም አይደል? ምን አለበት እዛው አልጋውን ጠጋ ጠጋ አድርገው ሱባኤ ቢገቡ አልኳቸው። የቤት ውስጥ ሱባኤ ጥቅም እንዳለው የተረዳሁትም አንዱ ትልቁ ነገር የተረዳሁትም በዚህ ምክንያት ነው የሚሉ ሴትየዋ። ሱባኤ ለመግባት ምን እንደሚያስፈልግ አምጪና አሳይኝ ብለዋት ቪዲዮን አውርዳ ምን ብላ ስለ ሱባኤ የሚናገረውን ነገር በሙሉ ሰሙ። ሽምብራ ገዙ ከገበያ ሄደው፣ ማድረጊያ ጸበል ሄደው የቅዱስ ዑራኤልን ጸበል አምጥተው በጸበል ነው ሽምብራውን የሚዘፈዝፉት። ምክንያቱም ጸበል መጠጣትም ነው ሽምብራ መብላትም ጭምር ነው። እና ይሄንን አድርገው እግዚአብሔር ሆይ ሱባኤን የምጀምርበትን ቀን አንተ አመቻችልኝ፣ አንተ አስተካክልልኝ፣ በዚህ ቀን ልጅሽን እሰጥሻለሁ ብለህ ምልክት ስጠኝ። ይህ የሱባኤ ዋና ዓላማ የልጄ ነፍስ ድኖ እኔም ሕይወቴ ተለውጦ ከነበርንበት የኃጢአትና የመናፍስት አሰራር አረንቋ የምንላቀቅበት አድርግልን ብለው በየዋህነት ነው የጸለዩት። ሴትዮ ምንም አይነት ትምህርት አልተማሩም። የሚገርማችሁ እግዚአብሔር ተአምሩን የሰራው እዚህ ጋር ነው። ቀና ብለው የመድኃኔዓለምን ስዕል ሲመለከቱት አዘኑ፣ በቃ አለቀሱ። ያስለቀሳቸው ሁለት ነገር ነው። አንደኛ ስዕሉ አቧራው ተጠርጎ አያውቅም። የአቧራው ብዛት፣ የጭሳጭሱ ብዛት የጊዜው ርዝመት ስዕሉን ከለሩን ቀይሮት አቧራው ላይ ተደፍድፎ የጌታችን አይኑ ራሱ ጠፍቷል ማለት ይቻላል። እንዲህ ቢጠረግ ትክክለኛ ከለሩን ይመጣል። ግን ተነክቶ እንደማያውቅ፣ ከቦታው ላይ ተነስቶ እንደማያውቅ፣ ቁርበት ሆኖ ተቆርፍዶ በቃ ምንም እንክብካቤ እንኳን አልተደረገለትም። ይሄ የሚያሳየው እጅግ በጣም ትልቅ ሚስጥር ነው። አንደኛ ነገር ስዕሉ ከቦታው ላይ ተነስቶ አለማወቁ፣ አለመጠረጉ በውስጣቸው ያለውን ኃጢአታቸውን እንዲያስቡ ነው ያደረጋቸው። ጌታ ሆይ ቀና ብዬ አይቼህ እንደማላቅ ዛሬ አየሁኝ። ቀና ብዬ አይቼህ አለማወቅ ብቻ ሳይሆን ስዕልህን አለመጥረጌ ጸልዬ እንደማላቅ አወቅኩኝ። ወደ አንተ እንኳን አንድ ቀን ጸልዬ አላቅም። ስዕል የት ጋር እንዳለ እንኳን አይቼ አላቅም። አያችሁ አይደል ምን ያህል ጋርዷቸው እንደነበረ። ከቤታቸው ጣራ በታች አድርጓቸው ነበረ። ከቤታቸው አይናቸው እንኳን ቀና ብሎ ስዕሉ እንዳይመለከት፣ ቢመለከቱትም እንዳያስተውሉት አድርጎ ነበር። መቼም 22 23 ዓመት ሙሉ ስዕሉን አላዩትም ማለት አይደለም፣ ግን በመንፈስ አይን ስለሆነ የሚመለከቱት አያስተውሉትም፣ ተጋርዶባቸው። ዛሬ ገጠመኙን ሲያዳምጡት፣ ዛሬ ትምህርቱን ሲያዳምጡት ግን እጅግ በጣም ብዙ ነገሮች እንዲያስታውሱ ምክንያት የሆናቸው እላያቸው ላይ ያለው መንፈስ ተገፎ ነው የሄደላቸው። ያ ከሄደ በኋላ ነው ማስታወስ የቻሉት እና ስዕሉን ሲያዩት አለቀሱ፣ ተንበርክከው አለቀሱ፣ ሳያወርዱት ማለት ነው። ሁለተኛ ነገር በጣም ያስለቀሳቸው ምንድን ነው? በጣም የሚያስገርማቸው ጸልየው አለማወቃቸውና አንድም ቀን እግዚአብሔርን በበጎ ነገር አንስተው በቃ ማማረር ነው ስራቸው። አንድ ቀን እግዚአብሔርን በበጎ ነገር እንኳን አንስተውት አያውቁም። አሁን ነው እግዚአብሔር ባለቤቴን ከቤት ነቅሎ ያወጣልኝ ለእኔ ጥቅም እንደሆነ ያወኩት አሁን ነው ነው የሚሉት። ቢኖር ኖሮ በሕይወትም አልኖርም ነበረ፣ እጅግ ከባድ ፈተና ውስጥ ነበር የምገባው ነው የሚሉት እና የእሳቸው ሀሳብ ነው የምነግራችሁ። ከዛ ወንበር ላይ ቆመው ስዕሉን አውርደው ስዕሉ ላይ ያለውን አቧራ እየጠረጉ ምን አሉኝ? ስዕሉ ላይ ያለውን አቧራ እየጠረኩኝ ስታስተምር የሰማሁት ነገር አለ። ከቅዱሳን ስዕላቶች ላይ ያለውን አቧራ ጠርጋችሁ ልጆቻችሁ እንዳበስበስ አድርጉበት። አቧራ አይደለም፣ ቆሻሻ አይደለም፣ እምነት ነው ብለህ ስታወራ ሰምቻለሁ አሉኝ። ሌላው ደግሞ በልጆቻችሁ ስም ብትጸልዩ፣ የሚበላበት የሚጠጣበት ውስጥ ጸበል ብትጨምሩ ይድናል ያ ሰው ብለህ ስታስተምር ሰምቻለሁ አሉና አቧራውን ጥርግ ሳረገው የጌታዬ መልኩ ቁልጭ አለ። ከዛ አቧራውን ፊቴን ለመቀባት ሞከርኩኝ። ከዛ አንድ ቦታ ላይ አከማቸሁት። ልጄ ከእንትን ሲመጣ ከዋለበት ሲመጣ አንድ ነገር ወይ ቀባዋለሁ ሰውነቱን የሆነ ነገር አደርጋለሁ ብዬ አሰብኩ። ሲመጣ ጥንብዝ ብሎ ሰክሮ ነበር የመጣው አሉ እና አለቀስኩ። በቃ ልክ ሲመጣ ስዕሉን ራስጌው ላይ ቁጭ አደረግኩት እና ሻይ አፊልኝ አለኝ። ሱባኤያቸውን ጨርሰዋል። እንግዲህ 3 ቀን ሱባኤ ገብተዋል። ሱባኤያቸውን ጨርሰዋል እና አቧራውን የጠረጉትን አቧራ ሻይ ውስጥ ጨመሩት። ሻይ ውስጥ ጨምረው አቤቱ ጌታ ሆይ ይህንን ሻይ ከጠጣበት ቀን ጀምሮ ከዚህ ቤት እንዳይወጣ እሰርልኝ፣ ሰንሰለት ይሁንልኝ ብለው ጸለዩ። የሚገርማችሁ በጠዋት ተነስተው ቁጭ ብሎ ሲጠብቁን ያደሩት እምነታቸውን ይኸው ምን ያህል ንጹሕ ልብ እንዳላቸው። እኚህ ሴትዮ ንጹሕ ልብ ስላላቸው ነበረ ደብተራ ያጠምዳቸው። ንጹሕ ልብ ስላላቸው ነበረ ባዕድ አምልኮ ውስጥ የገቡት። ምን ማለት ነው? ብዙ ጊዜ የዋሃንንና ቀና ብለው ሲጸልዩ እንባቸው መንፈስን የሚያቃጥል የሆኑ ሰዎችን ነው የሚያጠምደው። የዋሃን እናቶቻችን ነው አጥምዶ በባዕድ አምልኮ ውስጥ እንዲቀመጡ የሚያደርጋቸው። አረመኔዎች አሉ፣ በጣም ብዙ፣ በጣም መቼም ቢሆን የማይለወጡ አሉ። አሁንም ድረስ አርጅተውም በሰንበት ቀን ተነስተው ቆሻሻ የሚጠርጉ፣ የሰፈር ቆሻሻ የሚጠርጉ፣ በሰንበት ቀን ተነስተው ከጎረቤት ጋር የሚጣሉ፣ በሰንበት ቀን ተነስተው ሰው ቤተክርስቲያን ሲሳለም ምንም ነገር የማይገናኝ ስራ የሚሰሩ አረመኔዎች አሉ። ከልጅነት እስከ እውቀት በዝሙት የወደቁ፣ ከልጅነት እስከ እውቀት ድረስ በኃጢአት የተጨማለቁ እናቶች አባቶች አሉ። እነዚህን ከመጀመሪያም ጀምሮ እውቀት አለን እናውቃለን ተምረናል ብሎ ስለሚያስቡ መቼም ቢሆን አይለወጡም፣ አይፈወሱም። የሚለወጡትና የሚፈወሱት ምን አይነት እናቶች ናቸው? ልባቸውን ንጹሕ አድርገው አቤቱ ማረኝ ኃጢአተኛና በደለኛ ነኝ ብለው የሚያለቅሱ እናቶችን ነው። አስቡት፣ ሻይ ውስጥ የስዕሉን አቧራ አምጥተው ጨምረውት ስኳር አድርገው ሲያቀምሱት ይሄ ሰው ታስሮ ነው የተቀመጠው። እማዬ መነሳት አቃተኝ፣ ሰውነቴ ሁሉ ተዝለፈለፈ፣ ሰውነቴ ሁሉ መንቀሳቀስ አቃተው፣ መነሳት አቃተኝ ብሎ እንደምንም ተንፏቆ ሽንት ቤት ይገባል፣ እንደምንም ተንፏቆ ይንቀሳቀሳል፣ ግቢ ውስጥ ወዲያ ወዲህ ይንቀሳቀሳል። እና ምንድን ያደረግሽብኝ ይላቸዋል። ምንም እማዬ ማሰብ አቃተኝ እኮ ይላል። ከዛ መጨረሻ ላይ ቢቸግራቸው ልጄ እኮ ከቤት እንዳይወጣ ሱባኤ ገብቼ ቤት ውስጥ ታሰረ አሉኝ ሴትዮዋ። በሉ የኔ እናት እንደዛ ከሆነ ትንሽዬ ቴፕ መግዣ ገንዘብ ሰጦታለሁ፣ ይምጡና ከቢሮ ይውሰዱ። ይቺ እንግዲህ ጂፓስ የምትባል ትንሽ የቴፕ አለች። እሷን ተገዝታ ፍላሽ ተሞልታ ተሰጣቸው። ከዛ ቁጭ ብሎ እንዲያዳምጥ ተደረገ። የሚገርም ነገር ነው። በ16 ቀን ውስጥ 20 ቀን ባልሞላ ጊዜ ውስጥ ልጁ ወደ አይምሮ ተመልሶ ማንነቱን አውቆ የሚያደርጋቸው ነገሮች በሙሉ ምን እንደሆኑ ተረድቶ አባቱን ፍለጋ ወጣ። እንግዲህ አባቱ በሕይወት ይኑር አይኑር ምንም የሚያውቀው ነገር የለም። ለዚህ ሁሉ የዳረገኝ አባቴ ነው። አባቴን በአካል አግኝቼ ለምንድን ነው ይሄን ያደረግከው ብዬ ጠይቀዋለሁ ብሎ ነው የሚያስበውና ከቤት ወጥቶ ሲኳትን ቆይቶ ሲመለስ እናቱ አባትህን ከምትፈልግ ልብህን ፈልገህ አታገኝም፣ ማንነትን ፈልገህ አታገኝም፣ ከዚህ ነገር ጋር ምንድን ነው የሚያፋልምህ አሉት። አሁን ጸበል ለጸበል መዞር ነው ያለበት ይሄ ልጅ። ትምህርቱን ካወቀ በኋላ ጸበል ለጸበል መዞር፣ መስገድ፣ መጾም፣ መጸለይ ነው ያለበት እና ገና የመጀመሪያው ቀን ላይ ምልክት አይቶ ነበረ። እንደ መባተት እንደ መጮህ ነገር አድርጎት ነበረ። ግን መንፈስ መሆኑን ቢገባቸውም ፍንጭ አልሰጠም ነበረ። ግን መጨረሻ ላይ ሴትየዋ ወደ ልባቸው ተመልሰው ልጃቸውን መልሰው ሁለቱ መጸለይ ሲጀምሩ መንፈሱ ተረክቦ ተነሳ እና የቤታቸው ጣራ ላይ የተሰቀለ የተወሸቀ ነገር እንዳለ ተናገረ። ጣራው ተቀዶ ሲታይ ጠልሰም ታውቃላችሁ? በቁመት ልክ የሚሰራ ቆዳ ማለት ነው። በዛ ላይ እድላቸው ተጽፏል። የእሳቸውም የልጃቸውም በዛ ሁለት ቆዳ አንድ ላይ ተለብጦ ነው ያለውና በቃ በግዕዝ የተጻፈው የተደበላለቀ ነገር አለ፣ ስዕሎች አሉ። በጣም የሚያስጠላ የሚያስጠላ ነገር ነው እዛ ውስጥ የምታዩት እድላቸው እንደተጻፈና እኔ በዚህ በጠልሰሙ አማካኝነት ነው ልጅ ውስጥ ያለሁት አንቺም ውስጥ ያለሁትና ይሄ ጠልሰም እድላችሁ ነው። እድላችሁ ደግሞ በእኔ ውስጥ ተሰጥቶኛል። እኔ በስም ሰዓቱ ስሙ ነው የተናገረው። እኔ ሳጥናኤል ነኝ ብሎ ነው የተናገረው። ቢሆንልኝ ቢሳካልኝ ልጅሽን ገዢ ማድረግ ነበር የምፈልገው። ብዙዎች የሚያዳምጡት ሰው በውስጡ የተከልኩበት ነገር አለ እና ሲናገር የሸመደዳቸውን ቃላቶች ሲናገር የሚገርሙ የሚገርሙ ድግምቶች ናቸው። ድጋሞች በቃሉ ነው የያዛቸውና እስቲ በለው ሲባል በጣም ነው የሚገርመው። ሴትየዋ ሰውየው ደግሞ የነበረውን ነገር ነው ልጁ ላይ ያየሁት ነው የሚሉት። በቃሉ ያነበንበው ነበር፣ እኔ አይገባኝም ነበር አሉ። እና ቃል በቃል የተናገራቸው ነገሮች ከኦዲዮ ላይ አውጥቼ ስጽፈውና ስተረጉመው እጅግ በጣም የሚገርማችሁ በግዕዝ ነው አስቡት። መልካ ሳጥናኤል በሉ ሌሎች ድግምቶች አሉ፣ ሰምቻቸው ማላቃቸው ድግምቶች እና የማይጠሩ የመናፍስት ስሞች የሉም። እነዚህ ስሞች በሙሉ ማናቸው ስለው እኛ አለን። ይሄ የዚህ ስም አንዱ ስም ብቻ 20 20 አጋንንት ይዟል። አንዱ ስም ብቻ እኮ ነው የሚላችሁ። ይሄ በአንዳንድ ክታቦች አንገት ላይ የሚደረጉ ክታቦች አይታችሁ ከሆነ ቆዳውን ከፍታችሁ ስታዩት ውስጡ ብዙ ነገር አለው ብዬ ተናግሬያለሁ። እኔ በቲዮሪ የተናገርኩትን ዲያቆን ሄኖክ በዩቲዩብ ላይ አቅርቦታል፣ አይታችሁታል። ተከፍቶ ሲታይ እጅግ በጣም ብዙ ቆዳዎች ናቸው የአስማት ቆዳ ሆነው የተገኙት። ሰኔ ጎልጎታ ነው፣ ድርሳነ ሚካኤል ነው፣ አስማተ መለኮት ነው እየተባለ አንጠልጥላችሁት ማለት ነው። ልክ እንደዛ አስማት ያለባቸው የአስማት ስም ያለባቸው የእግዚአብሔርን ስሞች እናውቃቸዋለን። ኤልሻዳይ፣ አዶናይ፣ ጸባዖት፣ ኢየሱስ ክርስቶስ፣ መድኃኔዓለም ወይም ደግሞ እነዚህ ኤልማስ፣ ያህዌ፣ ይርኤ የሚባሉ ስሞች አሉ። አካ፣ ኤንካ፣ ካዚን፣ አርያኪን፣ ኤርናኬ፣ ኬምካዮን እነዚህ ድርሳነ ሚካኤል ያሉ ስሞችን አይደለም የምንለው። ሌሎች ስሞች አሉ። እጅግ በጣም የሚገራርሙ የአጋንንት ስሞች የተሰገሰጉባቸው ጠልሰሞች፣ ክታቦች፣ ያልተገኘ ነገር የለም። የተወሻሸቁ እንጨቶች፣ ስራስሮች፣ የሚጨሱ ነገሮች ቤቱ በቃ ሞልቶታል ማለት ነው። ይሄ ሁሉ መንፈሱ ካለበት ጎርጉሮ አውጥቶ እንዲቃጠል ተደርጎ ሐሺሽ ሁሉ ተገኝቷል። በነገራችን ላይ ሐሺሽ አፄ ፋሪሱ ማለት ነው። እና በገጠሩ አካባቢ ይደረግ የነበረውን ሰውየውም ይወስደዋል። እንደዚህ አድርጎ ሐሺሹን አፄ ፋሪሱን ከሆነ ነገር ጋር ቀጥቅጦ ወደ ወሎ አካባቢ ያሉት አባቶች በብዛት የሚጠቁበት መንገድም አንዱ ይሄ ነው። ወደ ወሎ መስመር ላይ አብዛኞቹ ጨቅጭቀው ቅጠል ጨቅጭቀው ምን ብለው ትንባሆ ብለው እሱን ወይ ያሸቱታል ወይ ይቅሙታል ወይ የሆነ ነገር ያደርጉታል። እና ይሄም ሰውዬ እንደዛ ያደርግ ነበር። ይሄ ሁሉ ነው ተቋጥሮ የተገኘው። እና እግዚአብሔር ከዚህ ቤት ነቅሎ እንዳወጣው የሚያወቁት በጣም በውድ ዋጋ የሚሸጥ በጣም ከባድ ከባድ የሆኑ የተቀመጡ መጽሐፍቶች ሁሉ ነበሩ። እንግዲህ ለልጁ መንፈሱ ሊያወርስ ስለፈለገ ይሆናል የአባቴ ንብረት ብሎ እንዲወርስ። ሰውየው በሕይወት ይኑር አይኑር የሚታወቀው ነገር የለም። አባቱን ፍለጋ ግን ሊወጣ ሲል እናትየው መልሰውታል። ከመለሱት በኋላ መንፈስ ተይዟል። አሁን እናትና ልጅ ስጋ ወደሙን ተቀብለው ወደ ቤት በሚመጡበት ጊዜ የሰፈር ሰው በጣም ነው የገረመው። ምክንያቱም ሰክሮ መጥቶ እየተንገዳገደ ወደ ቤት ሲገባ የሚለፈልፈው ነገር ይሰማሉ፣ የሚያወራውን ነገር ይሰማሉ። ያው ተነሳበት እንግዲህ አብሾ እየተባለ ነው የሚናገረውና ይሄ ልጁ የሚናገራቸው የነበሩት ንግግሮች የሚያደርጋቸው አባትየው በነበረበት ዘመን በነበረበት ሰዓት የነበሩ እናቶች የአባትየውን ጸባይ የሚያውቁ ሰዎች አሁን ላይ ደግሞ ልጁ ከእናቱ ጋር ቆርቦ ወደ ቤት ሲመጣ ሲመለከቱ ምንድን ነው የተፈጠረው አሉ። የተፈጠረውን ነገር ደግሞ ሴትየዋ አብራሩ። ይኸው ለእኔ መዳን ምክንያት የሆንሽኝ አንቺ ነሽ አሏት። በነገራችን ላይ ለሴትየዋ መዳን ምክንያት የሆነችው ሴተኛ አዳሪ ናት። በጣም እኮ የሚገርም ነው። ባለፈው እንደነገርኳችሁ ደብዳቤ ጽፌ እንኪ ስጫት ብዬ ካህኑ ከቤተ ክርስቲያን ያራቋት ፍቅረኛ ካልያዝሽ አትቆርቢም ብለው የከለከሏት አንዲት እህት አልፈልግም ብላ ተመልሳ ሴተኛ አዳሪ ልትሆን ስትል እኔ ልመልሳት ሲሄድ ሌላ ሴት አመጣሁ ብዬ አላልኳችሁም? ይህቺው ልጅ ናት ማለት ነው። ወደ ቤተ ክርስቲያን የመጣችው ልጅ ናት ይሄንን ታሪክ የምትነግረኝ። እና እሷ ነች ይሄንን እኚህን እናት ያስተዋወቀችኝ፣ ወይም ደግሞ እሷ በሰጠቻቸው ፍላሽ ነው እኚህ ሴትዮ የተመለሱትና ጎረቤታቸውን ማጥምዳ እኔ እሳቸውንም ጭምር እንዲድኑ ምክንያት የሆነችውና እኔ በጣም የገረመኝ ከሴተኛ አዳሪነት ሕይወት ወጥታ ሌሎች ሰዎች እንዲድኑ የምታደርግበት መንገድ ነው። ለብሳ ትገባና ገላዋን አትሸጥም። እስቲ ወንድሜ ላግዘው ብላ ነው ያለችው። ወንድሜ ላግዘው ምንድነው እገዛዋ ምንድነው? ብዙዎች ሰዎች እጅግ በጣም ብዙ ሰዎች የሚድኑበት መንገድ system ና ዘዴ እግዚአብሔር የፈቀደው መንገድ እንደሆነና በዚህ ውስጥም እንደሚያግዝ ስታውቅ ለምንድን ነው እኔ ወጥቻለሁ እህቴን ሊጠራ ወይም ጓደኛዬ ሊጠራ ደብዳቤ ይዞ ሲመጣ እሷ አልመለስም ብላ እኔ ተጠርቻለሁ። ስለዚህ እኔ ደግሞ ቢያንስ እንኳን እህቶቼን ላምጣ ብላ እግዚአብሔር ረድቷት ሁለት እህቶቿን ከዛ ውስጥ አውጥታለች። አንደኛዋን እንዲያውም እግዚአብሔር እንዲክሰኝ ብላ ወደ ሴተኛ አዳሪነት ያመጣኋት እኔ ስለሆንኩኝ ከሴተኛ አዳሪነት አውጥቼ አምጥቼ በራሴ ገንዘብ አረብ ሀገር ላኳት። አረብ ሀገር ልኪያት አረብ ሀገር ሄዳ እንድትሰራ አደረግኳት ነው የምትለው። እንግዲህ እግዚአብሔር በፈቀደው መንገድ ነገሮች እንዲስተካከሉ ጥረት እያደረገች ነው ያለችው። ከዛ ስራ ወጥታለች ከሴተኛ አዳሪነት ህይወት። እኚህ ሴትዮም ወደ መስመር ያመጣቻቸው እሷ ነች። ወደዚህ መስመር ያመጣቻቸውና ከተለወጠችበት ጊዜ ጀምሮ አሁን ነው እንግዲህ ሴትዮ የተቀየሩት አሁን ነው፣ ቅርብ ጊዜ ነው። እኔም በጣም ደስ ብሎኝ የምስራቹን ስለሰማሁኝ ደስ ብሎኝ ነው ለእናንተ በፍጥነት ያመጣሁት። ግን አሁንም ያረካችባቸው ነገሮች አሉ። በሰፈር ውስጥ በምትውልባቸው ቦታዎችም የዋሃን ሆነው ሳስተምራቸውና ስሰብካቸው ሊለወጡ የሚችሉ እጅግ በጣም ብዙ እህቶች አሉ። መምህር እንዴት አድርጌ መቀየር እንደምችል ብቻ አስተምረኝ ነው የምትለው። ኮርስ የሚባለውን ትምህርት አዳምጪ፣ ገጠመኙን አዳምጪ፣ ስብከት አዳምጪ፣ የተለያዩ ሰባኪያንን ትምህርት አዳምጪ፣ ስገጂ፣ ጹሚ፣ ጸልይ፣ አንደበቴ ላይ እደርብኝ በዩ እያልኳት አሁን ሱባኤ ላይ ነች ያለችው። እጅግ ብዙ የሚቀየሩ እህቶች አሉ። የሚገርመው አንተ መተህ ብታስተምራቸው አይሰሙህም አለች። ለምን እንደዚህ ወንድ መቶ ሲናገራቸው እባክህ ወደዛ በአንተ ቤት አሁን መልከፍህ ነው ምናምን ብለው የሚያስቡት። እኔ ግን ሄጄ ሳናገራቸው ስለምንተዋወቅ እንዴት ቀየረሽ እግዚአብሔር፣ እንዴት እንደዚህ ልትሆን ቻልሽ ብለው ሲሉኝ ጊዜ ታሪኬን ስነግራቸው ይሄን ትምህርት አዳምጪ ብዬ ምናምን ስሰጣቸው ይቀየራሉ አለች። እውነቷን እኮ ነው። በአሁኑ ሰዓት ሃይማኖተኛን ማዳመጥ አይቻልም፣ ከባድ ነው። የሃይማኖት አባቶችን ሰባኪያንን ለማዳመጥ ጆሮ ቅርብ የሆነ ሰው የለም። እርስ በርስ ሲያወሩ እስቲ ይሄን ትምህርት አዳምጩ፣ ይሄ ነገር ይገርማል እያሉ ሲነጋገሩ ነው እግዚአብሔር በዚህ መልክ ነው የሚያመጣውና ምዕመናን ለምዕመናን ነው እየተሳሳቡ ያሉት። አያችሁ እግዚአብሔር ሲያግዘኝ ሲረዳኝ እና እኚህም እናት የመጡት በዚህች ልጅ የተነሳ ነው። ያወቅኳቸውም በእሷ የተነሳ ነው። ማለት እሷ አምጥታ አስተዋውቀኝ ሳይሆን እሷ ፍላሹን ሰጥታ ትሄዳለች። እሳቸው አዳምጠው እኔ ጋር ደወሉ። በኋላ ላይ ነው ማነች ስሟ ማን ትባላለች እስቲ ልምጣና ሊያት ብዬ ቤታቸው ሲሄድ በቆረቡበት ቀን ሰላም ልላቸው በሚሄድበት ቀን ደነገጥኩኝ። እንዴ አንቺ ነሽ እንዴ ሰዓት ጊዜ እንዴ መምህር መጣ እንዴ አለችኝ። አዎ ይኸው እኮ እሳቸው እኮ ቆርበው ማን እማማ አለችኝ። ደነገጠች፣ አላወቀችም እሷ ራሱ። እኔ እኮ አንድ ቀን ፍላሽ የሰጠኋቸው አለች። አንድ ቀን ከዛ በኋላ አይቻቸው አላውቅም። እኔ ያዳምጡትም አያዳምጡትም አላውቅም። እኔ ጋር አንተ ጋር አምጥቼ ያስሞላሁትን ፍላሽ አዳምጬ ከጨረስኩ በኋላ ለእሳቸው ሰጠኋቸው። እኔ ጋር እንኳን ራሱ ትምህርት የለም በሞባይሌ ነው ያለው አለችና ፍሬውን ስታየው አለቀሰች። እና እማማ እናት ይሁኑኝ እባኮትን ምርጥ ጎረቤት ሊሆን እናንተ ግቢ ውስጥ ቤት የሚከራይ ካለ ልግባ አለቻቸው። ከዛ ነገሩ መገጣጠሙ በጣም በነገራችን ላይ ልጃቸው አሁን እድሜው ስንት ነው ገምቱ እንግዲህ 23 ዓመት ከሆነ ባልየው ከወጣ የ7 ዓመት ልጅ ከሆነ አሁን የ30 ዓመት ጎልማሳ ነው። ይበላል፣ ይጠጣል፣ ወጠምሻ ነገር ነው። ብዙም ራሱን አልጣለም ማለት ይሄ በምግብ ጉዳይ ያው ይሰክራል፣ ያማልላል። ሴቶችን በሰውነቱ ስለሚያማልል physically ብዙም እንትን አላለም። እና ቁጭ ብለን ስንነጋገር በቆረቡበት ቀን ስናወራ ልጁ ተደብቆ ያለቅሳል እና ዮሴፍ ሆነብኝ። ዮሴፍ ስላችሁ ቅዱስ ዮሴፍ የያዕቆብ ልጅን ዮሴፍ ሆነብኝ። እና ምንድን ነው እያዳመጥክ ነው ወይስ ሌላ ሀሳብ ውስጥ ነህ ስለው እሷ እኮ አታስታውሰኝም፣ እኔ እኮ ተገናኝቻታለሁ ምናምን አለ። እና ኧረ እኔ አስታውሳለሁ እባክህ ምናምን አለችው። እና ሴተኛ አዳሪዎች ጋር ሲሄድ በዝሙት ሲወድቅ ምን ሲል ሰክሮ ነው በብዛት የሚያገኛቸው። እና ጠዋት ከእንቅልፉ ሲነሳ የዛ ሰፈር ሴት እንደሆነች ያውቃል። እሷ የማማ ልጅ እንደሆነ ታውቃለች፣ የማማ ልጅ እንደሆነ ግን ደግሞ ማታ ጠጥቶ ስለሆነ ከእሷ ጋር የሚያድረው እሱ ያላወቀ ይመስላታል። ጠዋት ደግሞ ተነስቶ ወደ ስራውም ወደ ሰፈሩ ሊሄድ ሲል ደግሞ ካጠገቧ ተነስቶ ሲወጣ ደግሞ እሷ ተኝታ ስለሆነ የሚወጣው ከቤርጎ አይቷት እንዲህ የሰፈሬ ልጅ ወይኔ ከዚች ልጅ ጋር ነው እንዲህ ያደርኩት ምናምን ብሎ ሳታየው ሹልክ ብሎ ሳይከፍላት ሁሉ የሚወጣበት ጊዜ አለ። ወይ አንዳንድ ጊዜ ደግሞ እሷም በቃ ምንድነው የምትለው አሁን ስትናገር የሰፈሬ ልጅ ነው አገኘዋለሁ የትም አያመልጥም ብላ ስለምታስብ ብዙም ነገር እኔ ያን ያክል አላካብድም ነው የምትለው። ከጊዜ በኋላ ግን ልጁ ጠጪ፣ ሰካራም፣ አመንዝራ ምናምን እንደሆነ ስረዳ እኔ ገጠመኙን ካዳመጥኩ በኋላ ለማማ ፍላሹን የሰጠኋቸው እሱ እንዲቀየር ፈልጌ ነበር አለች። በቃ እንደተቸገሩ ስለገባኝ ነው። ስለ ልጃቸው የሚጨነቁ እናት እንደሆኑ በልጃቸው ጸባይ ነው የተረዳሁት። የልጃቸው ጸባይ እናቱን የሚያስጨንቅ ጸባይ ነው። ማታ ማታ ይረብሻል። የታወቀ ነገር ነው። በቢዝነስ በማልሄድበት ቀን እንዴት እየረበሸ እንደሚገባ አውቃለሁ ነው የምትለው። ስለዚህ እኔ ለእኚህ እናት ግዴታ ይሄን ፍላሽ መስጠት ያለብኝ ልጃቸው እንዲቀየር ነበረ። ስር ሰዶ እግዚአብሔር ፍሬውን አፍርቶ እንደዚህ ሁኔታ ላይ ሳያቸው በጣም ነው የገረመኝ ብላን ያለችው። እና እሳቸው ግቢ ገብታ መኖር እንደምትፈልግ አንድ ቤተሰብ አንድ አካል ሆና አብራቸው መስገድ መጸለይ እንደምትፈልግ ስሰማ በቃ እግዚአብሔር እያመቻቸ ነው ማለት ነው። ይሄ ልጅና እቺ ልጅ ከተገጣጠሙ ድሮንም ተነካክተዋል። አሁንም እኚህ ሴትዮ ልጃቸው ደህና ደረጃ የሚይዝበት በተለይ ወንድ አስጠልቷት፣ ዝሙት አስጠልቷት፣ አመንዝራነት፣ ሴሰኝነት፣ ቢዝነስ ሁሉ ነገር አስጠልቷት ስለሆነ የመጣችው ታማኝ አፍቃሪ ነው የምትሆነው፣ ታማኝ ባለትዳር፣ ታማኝ ሚስት ነው የምትሆነው የሚል ሀሳብም ስላለኝ ይሄ ልጅም በህይወት ዘመኑ ያሳልፈው ምን እንደሆነ ስለሚያውቀው ዛሬ ላይ ስጋው ደግሞ ተቀብሎ ስታየው ልትቀናበት ስለምትችል ይሄ ነገር ጥሩ ነው ብዬ ማዘርን በ system አሁን ነው እንግዲህ የሚሰሙት። ምናልባት ገጠመኙን ዛሬ ስለቀው ካዳመጡ እኔና ማዘር ያወራነው ጉዳይ እንደሆነ ሲረዱ ሁለቱ ሊተፋፈሩ ይችላሉ። ግን ማዘርን እንዲያቀራርቧቸው ነግሬያቸዋለሁ። ምክንያቱም ልጁ በጣም ነው ያፈራት፣ ዛሬ ላይ በጣም ነው ያፈራት። ልጅቷ ደግሞ ማፈር ሳይሆን ልጁ በመለወጡ በጣም ደስተኛ ነው የሆነችው። በአንዲት flash በአንዲት ትምህርት ምክንያት እንደዚህ ከተቀየረና መንፈስ ከተያዘና እንደዚህ ለውጥ የሚያመጣ ከሆነ ነገ ከነገ ወዲያ ደግሞ በጣም ጥሩ ሰው ነው የሚሆነው ብላ አስባ ከእሱ ጋር ነው በቃ አብራ ነው ውትፍትፍ የምትለው። Even ምንም እዚህ ግባ የማይባል ቤት ነው፣ ኮርኒሱን ጠግኖላት ምናምን በሚገርም ሁኔታ ያስቀመጠውም ገንዘብ ነበረ መሰለኝ ይመስለኛል። ገንዘብ አምጥቶ እየሰራ ነው አሉ ሴትዮዋ። ብር ከየት አመጣ ሲባል ነበረኝ ነው የሚለው፣ ብር ነበረኝ ይላል። እና ኮርኒሱን ሰራላት፣ ቤቱን ቀለም ቀባላት። እዚህ ገብተሽ የምትከራይ ከሆነ ብሩን ኪራዩ ለእኔ ነው የምትከፊኝ፣ እኔ ገዳማት እዞርበታለሁ ማለት እና እኔ እኮ ስራ የለኝም፣ እኔ እኮ አሁን እዛም እዛም እያልኩኝ እየዞርኩኝ ከሰዎች ጋር ነው የምኖረው፣ ዘመዶቼ ጋር ነው ያለሁት፣ ከቢዝነስ ከወጣሁኝ ቆየሁኝ እኮ አለችው። እና በጣም ደነገጠ። በዚህ መስመር ውስጥ መሆኗ ራሱ አስደንግጦታል። Even ጭራሽ ሌላ ሴቶችም እየሰበሰበች እያመጣች አብራ እየሰገደች ልትኖር እንደምትፈልግ ሁሉ ስትነግረው በእናቴ ሴት አታምጭብኝ፣ አንቺ ብቻ ነሽ እዚህ ግቢ ውስጥ እንድትኖር የምፈልገው፣ እኔ ጸባዬን አውቀዋለሁ ነው ያለው። እኔ ፊት ነው ይሄን ያለው። ሴቶች እንዳታመጭብኝ፣ እንደዚህ እንዲሰግዱ እንዲጸልዩ ምናምን ብለሽ ካመጣሻቸው እንደገና ወደ ሌላ ኃጢአት ውስጥ ነው የምገባው እና እኔ አንቺን ብቻ ነው ካሁን በኋላ መልመድ የምፈልገው። ሴትም መቅረብ ካለብኝ የእናቴ ጓደኛ የእናቴ ልክ እንደ እህቴ እንዳይሽ ከፈለሽ በቃ ይሄን ብቻ አድርጊ ብሎ እግሯ ስር ወድቆ ነው የለመናት።
ምክንያቱም ሴት ካየሁኝ አያስችለኝም፣ ከተመኘኋት እጄ ላይ ነው ጠብ የምትለው ብሎ ነው የሚያስበው የነበረው እና እውቀት ገና አልነበረውም። ምን አለችው እሷ? ይሄን ያደረግ የነበረው አንተ ውስጥ የነበረው መንፈስ ስለሆነ አትስጋ፣ ከዚህ በኋላ ያየሃት ሴት በሙሉ አንተ ጋር አትተኛም፣ ምክንያቱም መንፈሱ ተይዟል። ሞክር፣ ሂድና ውጣ አለችው። እንካ ብር ብላ ሰጠችው፣ 1000 ብር ሰጠችው። ሄደ፣ አየ፣ ለመጠጣት ሞከረ፣ አይሰክርም። የሚገርማችሁ ምክንያቱም ገና እንደጠጣ አይምሮን የሚቀይረው የነበረው መንፈሱ ነበረ። ቀጥሎ ደግሞ ሴቶች ጋር ወዲያ ወዲህ ተጫወተ፣ ሙከራ ለማድረግ ሞከረ። ይህንን ለምንድነው? እሷ እርግጠኛ ስለነበረች ነው። በጣም እርግጠኛ ነበረች። ግን አብራው እንደምትመጣ አላወቀም። ከርቀት አብራው ነበረች፣ እንደ ሕፃን ልጅ ማለት ነው። በረጅሙ እንደታሰረ ዶሮ፣ ታስሮ እንደተለቀቀ ዶሮ ረጅም የሄደች ይመስላታል። የሆነ ሰዓት ላይ ግን ገመዱ ይዛታል እና ወደ ቤት ለመምጣት ሊመለስ ሲያስብ ነይ ማነሽ አንድ ቢራ ድገሚኝ ሲል አይ ይበቃሃል ብላ መታ አጠገቡ ቁጭ አለች። እንዴ ነበርሽ እንዴ አላት። አዎ ይበቃሃል በቃ አየህ አይደል ይሄን ያክል አዎ፣ በጣም ብዙ እየጠጣህ ለመስከር አትሞክር። አንድ ጠጥተህ አልነበረ የምትናውዘው አለችው። አዎ አሁን ግን ተመልከቱ የጠጣኸውን የቢራ ጠርሙስ ማዕት አልሰከርክም። ስለዚህ ገንዘብን አትጨርስ አለችው። ይዛው ወደ ቤት መጣች። እያወሩ እየተጫወቱ መጡ። የዛን ቀን ክለብ ሳንዱች የሚባል ብስኩት ነው የበላ ነው ማን ነው ኬክ ነው የበላ ነው አለች። እና ክለብ ሳንዱች ስጋበዝ ደስ ይለኝ ነበር አለች። እና ክለብ ሳንዱች ጋብዘኝ ብዬ እሱን ከጋበዘኝ ቀን ጀምሮ ከዛን ቀን ጀምሮ ክለብ ሳንዱች በልቼ አላውቅም አለች። ለመጨረሻ ጊዜ ይሁንልኝ ይሄንን ኬክ በመብላት በቃ ክለብ ሳንዱች በብዛት እበላ ነበረ ነው የምትለው። እና ለካ መስተፋቅር በክለብ ሳንዱች ተደርጎ ተሰጥቷታል። እና የዛን ቀን ከበላች በኋላ እግዚአብሔር ሆይ በቃ ከዚህ በኋላ ይሄንን ጣፋጭ የሚባሉት እንደዚህ አይነት ቅምጥል የሆኑ ነገሮች በሙሉ አስቆምልኝ ብላ ጸሎት አድርጋ ቤት መታ ማታ ቤት ገባች። በነገራችን ላይ ቤቱ ገና የሚኖርበት ቤት አይደለም፣ መሬቱ ሲሚንቶ ምናምን ገና አልሆነም እና አሁንም ራሱ ገና እየሰራላት ነው። ግን እነሱ ቤት ነው መታ የምታድረው። እነሱ ቤት ስታድር አብረው ነው የሚያድሩት። ነክቷት አያውቅም፣ ነክታውም አታውቅም። ይጫወታሉ፣ ያወራሉ፣ ስለ ገጠመኝ ያወራሉ። በፍጹም የወሲብ ስሜት ተሰምቶኝ አያውቅም ነው የሚለው። እና ይሄ ነገር አብሮኝ እስከ መጨረሻው እንዳይቀጥል እፈራለሁ፣ ምክንያቱም ማግባት መውለድ እፈልጋለሁ፣ እንዴት ነው የሚሆነው ብሎ ጠይቆ ነበር። እና በዚህ አጋጣሚ ለሱም ለእናንተም የሚሆን ነው። እግዚአብሔር የገባበት ፍቅር ወቅቱን ጠብቆ ነው ተረክ ብሎ የሚነሳው እንጂ የስጋ ፍላጎት በሆነው ሰዓት ዝም ብሎ አይነሳም። በቃ እግዚአብሔር የፈቀደው ስለሆነ በፈለገው ሰዓት እንደፈለገ ይመጣ የነበረው የስጋ ፍላጎት አሁን ግን ልጓም ተዘጋጅቶለታል። የምን የንቃት፣ የብቃት፣ የእምነት፣ የማስተዋል ልጓም፣ ከዛ የጾም ልጓም፣ የስግደት፣ የጾም፣ የጸሎት ልጓም ስለተዘጋጀው ራሱን ገትቷል። ስለዚህ ይሄ ልጅ ከእሷ ጋር እያለ ይሄ ስሜት የማይሰማው የነበረው ወይም የማይሰማህ የነበረው ምንድነው? አሁን ትኩረትህ መንፈሳዊ ሕይወት ላይ ነው። በቃ ገጠመኙን ነው ማዳመጥ የምትፈልገው፣ ስለ መናፍስት ማወቅ ነው የምትፈልገው፣ ጠላትህ እንዴት እንዳጠቃህ አሁን እንትን ገዳም ሄጄ ብሳለም እንትን ሄጄ ብሳለም ብለህ ነው የምታስበውና እንደነገርከኝም ከሆነ ትኩረትህ በጣም ስለተመሰጠ ያንን ስለማታስበው ነው እንጂ እንዝናና ብለህ ብትወጣ የወንድ ስሜትህን መምጣቱ አይቀርም እና ራስህን ጠብቅ። የለም ብለህ አትዘናጋ፣ አለም ብለህ ደግሞ አትፍራ። እና በዚህ ሁኔታ ላይ እህታችን የምትናገረው ነገር አላት። የእሷም ቤተሰቦች አጎቷ ነው ይመስለኛል ጠልሰም በቁመቱ ልክ አሰርቶ ሲሞት በዛ በጠልሰም ተገንዞ ነበር የሞተው። እድሉ ተብሎ እግሩም እጁም በጠልሰም ነው ተገንዞ የሞተው። ጠልሰም ማለት ቆዳ በቁመት ልክ የሚሰራ ቆዳ አለ። የድግምት ነው። ወደ ሳይንስ አዙረው ከኮከብ ቆጠራ ጋር ከእድል ጋር አገናኝተው የሆነ ጥበብ ነው ብሎ የሚያስቡ ሰዎች አሉ። እጅግ የመጨረሻ ወራዶች ናቸው። እኔ ራፋቱኤል የሚባል አንድ የሆነ ዩቲዩብ አለ። ራፋቱኤል ምዕላድ የሚባል ገብታችሁ ራፋቱኤል ብላችሁ ገብታችሁ ዩቲዩብን ብታዩት በጣም ነው የደብተራ ልጅ ነው መሰለኝ ነው ብዬ ነው የምደመድመው። ለምን ሁሉን ነገር የኢትዮጵያ ጥበብን ወይም ኢትዮጵያ ነፃ የምትወጣበት የኢትዮጵያ እውቀት፣ የኢትዮጵያ ጥበብ፣ የኢትዮጵያ ጥበብ ብሎ አስማት ነው የሚጠቅሰው። ጭራሽ ይባስ ብሎ ደግሞ መልክዓ ራሄሎ፣ እንግዲህ እኛ ራሄሎን እዚህ ጸሎት ላይ በዩቲዩብ ላይ ሰምታችኋል። በመምህር ጉባኤም በተለያዩ ጸበል ቦታዎች ላይ ማነሽ አንቺ ስትባል እኔ ራሄሎ ነኝ የደም መንፈስ ነኝ እያለች ስትጮህ በጸበል ሰምታችኋል። አጅሬው ራፋቱኤል የሚባለው ልጅ ራሱ ስሙ ራፋቱኤል ነው። ምን ይላል? መልካ ራፋቱኤል ካገኛችሁ ብሎ ይናገራል። እንግዲህ ያስቡት የራፋቱ ማነው መልካ ራሄሎ ማለት ይቅርታ፣ መልካ ራሄሎ ወይም ራሄሎ የሚባል ጥበብ አለ። የራሄሎ መንፈስ ራሄሎ በቃ በጣም ነው የምትደነግጡት። ስለዚህ ጉዳይ ላይ አመጣላችኋለሁ። ከመጀመሪያ እስከ መጨረሻ ድረስ የሳታቸውን ስህተቶቹን በሙሉ በዩቲዩብ ላይ አወጣቸዋለሁ። ለምን እንደዚህ ብሎ እንደሚናገር። ድግምት የሚባሉትን ነገሮች ሁሉ ጥበብ ናቸው። የ cloaking device የዕፀ መሰውርን እኮ ነው። በቅጠላቅጠል ከሰው አይን በመናፍስት አማካኝነት መናፍስት አይናችን ላይ መጥተው ያንን ሰውዬ እንዳናየው የሚያደርጉበትን መንገድ እሱ cloaking device ወይም ደግሞ ይሄ ዕፀ መሰውር መሰወር የሚቻልበት የሳይንስ መሳሪያ ነው፣ የአባቶች ጥበብ ነው ብሎ በሌላ ነገር የሚተረጉምበት መንገድ አለ። እና እህታችን አጎቷ በጠልሰም ነው ተገንዞ የሞተው አለች። እና ከሞተ በኋላ ሁላችንም በህልማችን ያየነው ነገር አለች። ከሞተ በኋላ በሶስተኛው ቀን በአራተኛው ቀን እንደዚህ ተከታታይ ቤት ይመጣ ነበርና እንደተገነዘ ሆኖ እባካችሁን እባካችሁን ፍቱኝ እያለ ይጸልይ ነበረ፣ ይለምን ነበረ። ቤት እየመጣ ያለቅስ ነበረ። እንዲህ መሆኑን አላወቅኩም፣ እድልህ ነው እየተባልኩኝ ነበረ። ልክ ግን አሁን ያለሁት እኔ ሲኦል ውስጥ እየተቃጠልኩኝ ነው ብሎ ነው የተናገረው ነው የምትለው ይቺው ልጅ። ስለ ጠልሰም ካነሳው አይቀር ሌላም ልጨምርላችሁ። አንድ ወንድማችን ደውሎ ምን አለኝ፣ በሰኑቴ ልክ ጠልሰም ተሰርቶልኝ ነበረ እና ምንድን ነው አለኝ። እድልህ ነው፣ ግን እድልህን አጋንንት ነው የወረሰህ። ያንን የአጋንንት ተዋርሶ ወይም አጋንንት የሰየመልህን እድል ነው እየኖርክ ያለኸው ስለው ራሱን check ሲያደርግ የሚገርማችሁ ነገር ቀጥታ ያንን ጠልሰም የሰራለት ሰውዬ የሚኖረው ኑሮ ነው እየኖረ ያለው። የጠልሰሙን የሚያዘጋጀው ቆዳውን ቀዶ የሚያዘጋጀውን ሰውዬ ኑሮ ነው የሚኖረው ልጁ። የተለያየ ሰፈር፣ የተለያየ ኑሮ፣ የተለያየ ሙያ ነው ሙያቸው፣ ግን ኑሮ አንድ አይነት ነው። ሰውየው የሚኖረው ኑሮ ነው የሚኖረው አንድ አይነት እና ተዋርሶ ነው መንፈሱ የሰውን እድሉን ነው ለሰዎች የሚያከፋፍለው። መጨረሻ ላይ ሱባኤ ገብቶ ከ7 ቀን ሱባኤ በኋላ ጠልሰሙን አቃጠለው። ንስሐ ገብቶ ስጋ ወደሙን ተቀብሎ አሁን ያለው የሚገርማችሁ ነገር ገዳም ውስጥ ነው። አልመነኮሰም፣ ምንም አላለም። አይመነኮስም፣ መመንኮስም አይፈልግም። ግን ገዳም ውስጥ ነው ያለው። በቃ እውቀትን ፍለጋ ያልሄደበት ቦታ የለም። አሁን ግን አርፎ አንድ ቦታ ተቀምጦ መጽሐፍቶችን ያነባል። በተመስጦ ሆኖ የእግዚአብሔርን ጊዜ ነው የሚጠባበቀው። እግዚአብሔር በጎውን ነገር እስኪያመጣልኝ አንዳንድ ቀን ይመጣል። እዚህ ሱቅ አለው። ያን ነገር የሚያስተካክለው ነገር አስተካክሎ ተመልሶ ገዳም ነው የሚሄደው። በቃ እዚህ መምጣት አይፈልግም። ከተማ ውስጥ መምጣት አይፈልግም። ጭር ያለ ቦታ ላይ ተቀምጦ ቁጭ ብሎ መጽሐፍ ማንበብ ወይ የሆነ ኦዲዮ ማዳመጥ፣ በጣም ብዙ ቪዲዮዎችና audio ዎችን download አድርጎ የሚሸመደድም ከሆነ ጸሎትም ከሆነ ምንም ከሆነ እዛ ሄዶ ቁጭ ብሎ ነው በቃ የሚውለው። እና ከተማ ውስጥ ፖለቲካ ምን እንደተፈጠረ እንኳን አያውቅም። አሁን ራሱ ምን እየተፈጠረ እንደሆነ እንኳን አያውቅም። ምናልባት ይሄ ጦርነቱ ወደ እነሱ አካባቢ ካልመጣ በስተቀር ምን እንደተፈጠረ እንኳን አያውቅም። እና የዚህን ያክል እድሉ ተወስዶ እንደነበረ ሲረዳ እኔ እድሌ ከአሁን በኋላ ክርስቶስ ነው ብሎ ነው ስጋው ደሙን ተቀብሎ ሄደው። እና እድላችን ክርስቶስ ነው፣ ህይወታችን ክርስቶስ ነው። ሌላ ጠልሰም በፍጹም ሊሆን አይገባም። እላዩ ላይ ህቡስም ተብሎ የሚጠቀሱት ነገሮች የሚጻፉት ነገሮች በሙሉ እንዳለ ቢጠኑ የአለቃ ኪዳን እኔ አሁን ባርቶስ የሚባለው መጽሐፍ ላይ የባርቶስ ጸሎት መጽሐፍ አለ። አንዳንዶቹን እንኳን ለማወቅ ሞክሬ ነበርና የባርቶስ የጸሎት መጽሐፍቶች ላይ ሌሎችም መጽሐፍቶች ላይ ህቡስም ተብለው የሚጠቀሱ ነገሮች አሉ። ለማውጣት ሞክሬ ነበረ እና አብዛኛዎቹ ይህን እንኳን አይቼዋለሁ። ቀሲስ ሄኖክ ያሳተሙት የባርቶስ መጽሐፍ ላይ ያለውን አይቼዋለሁ። አጥርተው ነው ያወጡት እሳቸው። እኔ ወደዚህኛው ጋር ስመጣ ግን የህቡዕ ስም ተብለው የሚጠቀሱ ስሞች የመናፍስት ስሞች መሆናቸውን ያገኘሁት የመሪራ ሳማን በላይ የጻፉት መጽሐፍ አለ። የመጀመሪያ መጽሐፋቸው ሰባቱ ሰማያት ነው 20ው ሰማያት ነው ምናምን የሚል መጽሐፍ አለች። የመጀመሪያ መሪራ ሳማን በላይ የጻፉት መጽሐፍ እዛ ላይ ወንድ ሕሊና ላይ የምታድር የሴት ዛር መንፈስ፣ የሴት ሕሊና ላይ የሚያድር የወንድ ዛር መንፈስ ስም ዝርዝር ብለው ኢትዮጵያ ውስጥ ይመለኩ የነበሩትን የዛር መንፈሶች ስም ዝርዝር ወደ 70 ምናምን የሚሆኑ ዘርዝረዋል። በጣም ብዙ። የወንድ ሕሊና ላይ የምታድር የሴት ዛር መንፈስ የስም ዝርዝር፣ የሴት ሕሊና ላይ የሚያድረውን ደግሞ የወንድ ዛር መንፈስ የስም ዝርዝር በግዕዝ በአማርኛና በሱቫ ቋንቋ በሶስቱም ነው የሚገርማቸው የጠቀሱት። በድሮ ጊዜ ምን እንደሚባል፣ በግዕዙ ደግሞ ምን ተብሎ እንደሚደገምበት እንደሚጠራ፣ በአማርኛ ደግሞ ምን ማለት እንደሆነ ሰይፉ ጨንገር፣ ራሄሎ፣ አቴቴ ምናምን የሚሉት በእያንዳንዱ ቋንቋ ምን ምን ትርጉም እንዳለው በደንብ አድርገው አብራርተው ተናግረዋል። እሱን በጠልሰም ምን ማለት እንደሆነ ስለ ዛር መናፍስቶች፣ ኢትዮጵያ ውስጥ ያሉት የዛር መናፍስቶች ከእውቀት ጋር በተገናኘ ህዝቡ እንዴት አድርገው እንዳታለሉት በማመጣበት ቪዲዮ ላይ እመጣበታለን። ስለዚህ እባካችሁን አትታለሉ፣ አትሸወዱ። በተለይ ራፋቱኤል በሚለው ቪዲዮ፣ ራፋቱኤል በሚለው ዩቲዩብ በተመለከተ ራሱ የቻለ አንድ ትልቅ ፕሮግራም አዘጋጃለሁ። ምክንያቱም እዛ ላይ የሚቀርቡት መምህራንና ምሁራን የሚባሉት ሳያውቁ ነው እዛ የሚሄዱት። ኢትዮጵያዊነት ስሜት የሚሰማው እየመሰላቸው ልጁ የሚያቀርባቸው እንግዶች ለኢትዮጵያ የሚጠቅሙ ሰዎች ናቸው። ግን እሱ የሚረዳበትን መንገድ እነሱን ያሳስታቸዋል፣ ወይም ስማቸው በዛ መልክ እንዲታይ ያደርገዋል። በጣም ትልልቅ ትልቅ መምህራን ጭራሽ ስለ መናፍስት እንኳን ራሱ ማሰብና ማወቅ የማይፈልጉ፣ እኛ የምናስተምረውን ትምህርት ራሱ እንኳን በግማሽ አይን የሚመለከቱ፣ እሱ ጋር ግን ሄደው ሲቀርቡ ስመለከት እደነግጣለሁ። ምክንያቱም እኛ ዛርን እየተዋጋን፣ መናፍስትን እየተዋጋን፣ አጋንንት የሚሰራውን ስራ እየተዋጋን፣ በጸበል እዚህ እኔ ራሄሎ ነኝ እያለች እየጮኸች፣ እዛ ጋር ደግሞ መልካ ራሄሎ የሚባል መጽሐፍ ካገኛችሁ አምጡልኝ ወይም ደግሞ እኔ እፈልገዋለሁ፣ እንደዚህ እንደዚህ ጥበብ ነው፣ ጥቅም አለው፣ cloaking device እየተባለ ሰውን ግራ የሚያጋባበት መንገድ ካለና እነዚህ ሊቃውንት የሚባሉ መምህራን፣ በተለይ ለትውልድ ይጠቅማሉ ተብሎ የሚታሰቡ ትልልቅ ትልልቅ እውቀት ያላቸው መምህራን እንዲህ አይነት ዩቲዩብ ወይም እንዲህ አይነት ቦታ ላይ ሄደው interview ሲደረጉ ሳይ እንዴ የዚህ ልጅ ደጋፊ ናቸው፣ የዚህ ልጅ ሀሳብ ተባባሪ ናቸው ማለት ነው ብዬ እንዳስብ ያደርገኛል። እና ሳያውቁ እንደሆነ ግን እረዳለሁ። ልጁ ማንነቱን ቢያውቁ፣ ይሄ ድግምት ጥንቆላ ምናምን በሚለው መንገድ የተረዱት ቢሆኑ ኖሮ አይሄዱለትም ነበረ ጭራሽ። አሁን እኔ ና ብዬ ብጋብዘው አይመጣልኝም ያ መምህር። እሱ ጋር የተጋበዙት መምህራን ኑ እስቲ እናውራ ስለ መናፍስት፣ ይሄ ነገር እኮ ጥበብ አይደለም፣ ይሄ እኮ የመናፍስት፣ ይኸው እዚህ ጸበል ቦታ ላይ ሰማው ሲጮህ ብዬ አንዱን ተረክ አድርጌ በጸበል እንትን ብለው በቃ አይደግፈኝም። መጀመሪያም ጽንፍ የያዙ ስለሆኑ ማጥመቅ ምናምን ይሄ አጥማቂ ምናምን በሚለው ጉዳይ ላይ ስለሆነ ራሳቸውን የሰፉት፣ እዚህ ጋር ደግሞ እኛ ኑ ብለን ስንጠራቸው አይመጡም። ስለ ድብትርና ስለ ኢትዮጵያ ጥበብ ተብሎ ስለ ድብትርና ሲወራ ግን interview ለመደረግ ማይክራፎን ለመጨበጥ አንደኛ ናቸው። እና ጭንቅላታቸው ውስጥ ያለውን እውቀት ለኢትዮጵያ ሊያበረክቱ የሚችሉት በእንደዚህ አይነት እንግድነት ግብዣ ከሆነ እውነትም ድብትርና ስር የሰደደ አሰራር ነው ማለት ነው። እና እዛ የሚጋበዙት እንግዶች፣ አሁን ራፋቱኤል የሚባለው ዩቲዩብ ውስጥ የሚጋበዙት እንግዶች እንደ ልጁ እንዳልሆኑ እረዳለሁ። ቢሆኑም አንዳንዶቹ ናቸው። ይልቁንስ እኔ እንድታዳምጡኝ የምፈልገው መጋቢ ሐዲስ ሮዳስም ይሁን ራፋቱኤልም ይሁን ሌሎችም ጥበብ እናውቃለን ብለው በቲክቶክ ላይ የተለያዩ ቪዲዮዎችን የሚለቁ ደብተራዎችና ጠንቋዮች ስብስብ ይሻላችኋል ወይስ መምህር ተስፋ የሚያወራው ይሻላችኋል ቢባሉ ጭራሽ የኔን እንደ ተረት ተረት ነው የሚቆጥሩት። ምንም ነገር በቃ ምንም ከዚህ ግባ የማይባል እውቀት እንደሆነ አድርገው ነው የሚቆጥሩት። ለምንድን ነው? እዚህ ጋር እነሱ የሚያቀርቡበት መንገድ ሳይንሳዊ በሆነ መንገድ ነው የሚያቀርቡት። ከሳይንስ ጋር ለማጣመር ይሞክራሉ። የሚቀርበውን እንደ ምርምር እንድትመራመሩበት ነው ማቀርብላችሁ ይላሉ። እነዛ ያኛው ደግሞ ይመጣና ሳይንስ ነው ይላል። የጥንቆላውን አሰራር፣ የተዋርሶውን አሰራር፣ በእጽ የሚገባውን መንፈስ ወይም በሆነ በድግምት በብዙ ልፋት የሚገባውን መንፈስ ከዛ የሚሰጣቸውን ውጤት ሳይንሳዊ አድርገው ለማቅረብ ይሞክራሉ። ይሄ እጅግ በጣም ውርደት ነው። ለኢትዮጵያ ትልቅ ውርደት ነው። አውደ ነገስትን፣ መፍትሔ ሥራይን ወይም የጥንቆላ መጽሐፍቶችን፣ እነዚህ የተለያዩ ድግምት መጽሐፍቶችን እገሌ የጻፈው ነው፣ እገሌ የጻፉት ወይም ንጉሥ እገሌ የጻፈው ነው ተብሎ በማን ሰለሞን የጻፈው ይሁን አፄ ዘርዓ ያዕቆብ የጻፉት ይሁን እንኳን ራሱ ማረጋገጫ በሌለበት መንገድ ስሙ ርዕሱ ስለተጻፈ፣ ብራና ሆኖ ዘርዓ ያዕቆብ ስለተባለ ወይም ብራና ሆኖ መርበብተ ሰለሞን ስለተባለ ብቻ ሰለሞን የጻፈው ነው ተብሎ መውሰድ ማለት እጅግ በጣም ውርደት ነው። ስለዚህ የመናፍስት አሰራርን በክርስቶስ ኃይል እንመተዋለን፣ በድንግል ማርያም ልጅ በኢየሱስ ክርስቶስ ኃይል እንመተዋለን እንጂ አንቀበለውም። ቅዱስ ሚካኤል በሰይፍ ይቆራርጠዋል እንጂ በፍጹም ላያችን ላይ እንዲነግስ አንፈቅድም። ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱሳን መላእክትና አባቶቻችን እናቶቻችን የተቃወሙትን መጽሐፍትና በይፋ የማይሰበከውን መጽሐፍ፣ ለዚያውም በግለሰቦች እጅ ላይ ያለን መጽሐፍ ተቀብሎ ሰውን ማደናገር በጣም ከባድ ነው። ወደ ቀደመው ነገር ስንመለስ እናታችን ልጆት ስለተመለሰ እርሶና ልጆት ቆርበው እኔ እንደኔ ፍቅረኛ ስላገኘ ደስ ብሎኛል። እንደ ፍቅረኛ ነው እንዲተያዩ የምፈልገውም። እኔ ማቀራረብ በዚህ ጉዳይ ላይ ሁለቱ እንዲቀራረቡ እፈልጋለሁ። ለምን? ሁለቱም ዓለምን እንትፍ አድርገው ትተው የመጡ ናቸው። ሁለቱም ኃጢአት ምን እንደሆነ ያውቃሉ። ዝሙት ምን እንደሆነ ያውቃሉ። ሁለቱም ባዕድ አምልኮ ምን እንደሆነ ያውቃሉ። እንዲህ አይነት ሰዎች ሲገናኙ እንዴት ደስ ይላል መሰላችሁ።
ይተሳሰባሉ። አብሮ ሲሰግዱ ሲጸልዩ፣ ሲቆጣባት ራሱ ትልና መለስ ነው የምትለው፣ ይገባታል። እሱም ስትቆጣበት ደግሞ ቆይ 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 ምናምን ብሎ የሆነ መንፈሳዊ እርምጃ ለመውሰድ ነው እንጂ የሚሞክረው አንዱ እሳት አንዱ ውሃ የሚሆንበት ሁኔታ መንፈሳዊነት የሌለበት አይሆንም ማለት ነው። መንፈሳዊነት ያለበት የሚሆነው የግድ እሳት መሆን የሚገባበት ቦታ ላይ ከሆነ አንዱ ውሃ ሆኖ ብርድ ብሎ ችልብስ ያደርጋል። ስለ ዓለምን አንቅረው ስለተፏት ይተሳሰባሉ ብዬ አስባለሁ። እና የመድኃኔዓለም ስዕል ላይ የተከማቸው ለዘመናት ለ20 ዓመት ለ22 ዓመት ያክል የተከማቸው አቧራ ምንም እንኳን ሳይጸለይበትና ቀና ብሎ ሳይጸልዩበትና ሳይጠርጉት ቢኖሩም ጠርገውት ግን ተአምር አይተውበታል። ለምን? እምነት ያድናል። አመኑ፣ ሴትየዋ ሆነላቸው። ስለዚህ የቅዱስ ጳውሎስን ጨርቅ ብነካ ወይም ደግሞ የልብሱን ራፊ ጨርቁን ቆርጬ ባመጣና በሽተኛ ላይ ቦረውሮ እድናለሁ ብለው የሐዋርያት ሥራ ላይ የተናገሩት ስብከት እዚህ ጋር ደግሞ በተግባር ሲፈጽም ታያላችሁ። ይሄንን ጠርጌ ልጄን እንደዚህ ባቀምሰው ያስርልኛል አሉ። ሰንሰለት አድርግልኝ አሉት። ሰንሰለት አድርገላቸው እግሩንም እጁንም ሽባ አድርጎ ቤት አስቀመጠ። ትምህርቱን ተምሮ ከጨረሰ በኋላ ደግሞ እንደገና በርትቶ ተነሳ። ባሌን በእጄ ስጠኝ ብላ እንደጸለየችው አይነት ነገር ማለት ነው። ባሌን በእጄ አድርግልኝ፣ እጄ ላይ ጣልልኝ ባሌንና ላስተምረው ብላ ስትል ከአንገቱ በታች ሽባ አድርጎ ሰጣት። ሰምታችኋል አይደለም? ከዛ በኋላ እግዚአብሔር የሰራው ነገር አይታችኋል። እኔም ራሱ እስከ መሰደብ በጥፊ እስከ መመታት የደረስኩባቸው በጣም ብዙ ነገሮች አሉ። ያ ሁሉ ለእኔ ትምህርት ቢሆኑም ለዛ ሰው ግን ትልቅ ድህነት ነው። ለእኔ ጽናት ቢሆኑም ለዛ ሰው ግን የህይወት ለውጥ ነው። እና እዚህ ቤት ውስጥም ደግሞ ልጁን እናትየው እኔ እንዳናግርላቸው ሲሞክሩ ሲያናግሩኝ እሳቸው ሊያድኑት እንደሚችሉ ባላስብም በእሳቸው ጥበብ በእሳቸው ጸሎት ግን በእንባቸው ግን ሊድን እንደሚችል በስልክ በድምጻቸው ነው የተረዳሁት። በስልክ ገና ሲያናግሩኝ አለቃቀሳቸው ያሳዝን ነበረ። እንዴት እንደሚያለቅሱ፣ እንዴት እንደሚናገሩ፣ ልባቸው እንዴት ሩህሩህ እንደነበረ በድምጻቸው ያስታውቃሉ። የኔ እናት አሁን የምናወራበትን የሚያለቅሱትን ለቅሶ እስቲ ለልጆት ያልቅሱለት አልኳቸው። እንዴ ለእንባማ ማን ብሎኝ፣ ኧረ እኔ በደንብ ነው እምባዬን የማፈሰው ብለው ሴትየዋ በየዋህነት ተነሱ፣ ልጃቸውን አዳኑ። ዛሬ ላይ ደግሞ ሁለት ድል ነው የነገርኳችሁ። እንግዲህ ሴተኛ አዳሪዋ ወደዛ ቤት መምጣቷ ለዚህ መለወጥ ምክንያት የሆነችዋም እሷ መሆኗ የበለጠ ደስ ይላል። እና እግዚአብሔር በኃጢአተኞች ላይ ቁጭ ብሎ በኃጢአተኞች ላይ ሆኖ በትሁት አይነት በየዋህነት አይነት ቋንቋ ሰዎች እንዴት እንደሚስብ ያየንበት እምነት ነው። በ comment ላይ አንዷ ገብታ ደግሞ ብለህ ብለህ በሙስሊም ላይ አድሮ እግዚአብሔር ቆረቡ ይላል ደግሞ ብለህ ትላለህ ብላ አንዷ comment ላይ ጽፋ ብዙ ሰዎች ገብታችሁ መልስ ሰጥታችኋታል። አፉን ከፍቶ ፊቱን ጸፍቶ አናገረው የሚባል አልሰማችሁም? ነገስታት እንኳ ራሳቸው አህዛብ ሆነው ግን የእግዚአብሔርን ቃል ሲናገሩ ገማልያል እንኳ ራሱ በክርስቶስ ሳያምን የተናገረበት ሁኔታ አለ። አላመነም በክርስቶስ ግን ሐዋርያትን አታሳዷቸው፣ እውነት እነሱ ጋር ካለች መቼም ይሄን እውነት ልታጠፉት አትችሉም ብሎ ሳያምን ግን ትንቢትን ተናግሯል። ሳያምን እውነትን ተናግሯል። እና ያላመኑ ሰዎች ወይም ደግሞ ኃጢአት ውስጥ ያሉ ሰዎችም የእግዚአብሔርን ሰዎች የሚያነቁበት ሁኔታ ስለሚመጣ ማናችንም ብንሆን ሰውን አንናቅ። እገሌ ላይ ሆኖ እግዚአብሔር አናገረኝ እንደ አባቶቻችን ሴተኛ አዳሪ ላይ ሆኖ እግዚአብሔር እንደሚናገር አስበው አይደል? እቺ ልጅ የተናገረችው ነገር ትክክል ነው፣ በእሷ ላይ ሆኖ እግዚአብሔር አናገረኝ ብሎ የተለወጡ የተማሩ አባቶቻችን አሉ። አባ እንጦንስ፣ አባ መቃርስ፣ እነዚህ አባቶች በሴተኛ አዳሪ ላይ ሆኖ ሲናገሩ ስላሴ ሲናገሩ የገባቸውን ያክል ተረድተው እግዚአብሔር አናገረኝ ብለው ሕይወታቸውን የለወጡ አባቶች እንዳሉ ሁሉ በዘመናችንም ደግሞ በሰው ምክር ተመክረው ወደ መልካም ነገር የመጡ አባቶችና ወንድሞች አሉ፣ እናቶችና እህቶችም አሉ። ስለዚህ ማንም ማንንም አይናቅ። እኔ የማስተምረውን ትምህርት ስጡ ዝም ብላችሁ፣ ከዛ በኋላ እግዚአብሔር የሚሰራውን እናያለን። ሞተው የተነሱት ሴትዮ መነኩሲያን አይታችኋል አይደል? 1 ሰዓት ከ13 ደቂቃ የተናገሩትን እንዴት ማን ያምነኛል ሞቼን የተነሳሁት ብዬ ብል፣ ሰማይ ላይ ይሄን አይቼ መጣሁኝ ብዬ ብል ማን ያምነኛል ብዬ ስናገረው ዝም ብለሽ አንቺ ተናገሪ የኔ የሆኑት በሙሉ ይሰሙሻል ብሎኛል ነው ያሉት። የኔ የሆኑት በሙሉ ይሰማሻል፣ ይቀበሉሻል። አንቺ ዝም ብለሽ ተናገሪ ነው የተባለው። እናንተም ዝም ብላችሁ ስጡ፣ እኔም እናገራለሁ፣ የዳነ ይዳን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። እጅግ በጣም ደስ የሚል እምነት ያየንበት ተአምራት የተፈጸመበት ገጠመኝ ነው። በሚቀጥለው እስከምንገናኝ እግዚአብሔር በሰላም ያውለን። መልካም የጾም ጊዜ ይሁንልን።
ዓመታት ወራትን ሁሌም ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ። ዓመታት ወራትን ሁሌ ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ። ሁሉንም በጊዜው እንደየጸባዩ
ሁሉ በእርሱ ሆነ።
በፀሐይ በዝናብ ሲያፈራርቅዩ
ሁሉ በእርሱ ሆነ።
አዲስ ዓመት መጣ በጌታ ቸርነት፣
ሁሉ በእርሱ ሆነ።
ይህ ለሚለውጥ እንዘምርለት።
ሁሉ በእርሱ ሆነ።
ይህ ለሚለውጥ እንዘምርለት። ዓመታት ወራትን ሁሌ ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ። ነፋሳት ሲነፍሱ እንደርሱ መታዘዝ
ሁሉ በእርሱ ሆነ።
ዘመኑ ሲለወጥ አሮጌው ሲሰረዝ
ሁሉ በእርሱ ሆነ።
ቡቃያው ቢበቅል በቃሉ ነውና
ሁሉ በእርሱ ሆነ።
ምግብን ላዘጋጀ እንሰዋ ምስጋና።
ሁሉ በእርሱ ሆነ።
ምግብን ላዘጋጀ እንሰዋ ምስጋና። ዓመታት ወራትን ሁሌ ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ። በዓመት መቀየር በአዲስ መስከረም
ሁሉ በእርሱ ሆነ።
በንስሐ ይሁን እስከ ዘለዓለም።
ሁሉ በእርሱ ሆነ።
እዚህ ላደረሰን መዘመር ይገባል።
ሁሉ በእርሱ ሆነ።
የተሰበረ ልብ አምላክ ይፈልጋል።
ሁሉ በእርሱ ሆነ።
የተሰበረ ልብ አምላክ ይፈልጋል። ዓመታት ወራትን ሁሌ ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ። ተራራው ገደሉ በውሃ ሲታጠብ
ሁሉ በእርሱ ሆነ።
እጽዋት ሲያፈሩ እኛን ለመመገብ
ሁሉ በእርሱ ሆነ።
ስራውን እናድንቅ የሚያቀዳጀውን
ሁሉ በእርሱ ሆነ።
ሰላምን እንዲሰጥ ቅዱስ አምላካችን
ሁሉ በእርሱ ሆነ።
ሰላምን እንዲሰጥ ቅዱስ አምላካችን። ዓመታት ወራትን ሁሌም ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ።
ዓመታት ወራትን ሁሌ ታድሳለ፣ በቸርነትህም ታፈራርቃለ። በሥላሴ ፈቃድ ጌታ ባንተ ሆነ፣ ሁሌ አዲስ ነህና ረድኤት ሸፈነ።